እናንተ ገንዘብ ለመስራት ነው ወጥታችሁ በሳምሪና በፋኒ ስም በእኛ ስም ልትነግዱ እንደዛ ነገር ነው ያልሽው። እናንተ ከማንም የምትለዩ አይደላችሁ።
ሰው ናችሁ። ማንም ሰው
የአንቺ እናት ወጥታ አማራ ተነስና ኦሮሞን ግደል፣ ኦሮሞ ተነስና
يا رحمن يا رحمن ጠብቃት ሐበሻን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ እኔ በጣም ሰላም ነኝ። በያላችሁበት የአላህ እዝነት ራህመት አይለያችሁ እያልኩኝ ወደ ዛሬ ወደ መጣሁበት ጉዳይ ይገባለሁ ማለት ነው። እንግዲህ በብዙዎቻቸው ዘንዳ እየተሰራበት እኔም የራሴን አስተያየት እንደ አንድ YouTuber የራሴን አስተያየት ለመስጠት ተከስቻለሁ ማለት ነው ውድ ቤተሰቦቼ። ስለዚህ ወደ ጉዳይ ልግባ፣ ብዙ ማነብነብ አልፈልግም። እንግዲህ የመጣሁበት ዋናውና ትልቁ ምክንያት ሳምሪና ፋኒ አሊያም ደግሞ ዳናይትና ካሊብ በእነሱ ጉዳይ ነው ማለት ነው የመጣሁት። እሱም ደግሞ ምን እንደሆነ ልንገራችሁ ማለት ነው። አንድ ሰው ይጣላል፣ በመካከላቸው ጸብ ይፈጠራል። ማናችንም ሰዎች ፍጹም አይደለንም፣ ጸብ ይፈጠራል። ያ ሳይሆን ደግሞ የሰው ልጅ መጣላቱ ሳይሆን ትልቁ ነገር የሰው ልጅ ድክመቱ የሰው ልጅ ሚስጥር ማውጣቱ ነው። የቱንም ያክል ይዋደዳል፣ የቱንም ያክል ሰው አብሮ ይኖራል። ሲለያይ ደግሞ የዛን የሰው ሚስጥር መጠበቅ ማለት አንድ ሰው በሚዲያ ወጥቶ በአንድ ላይ የሚያደርጉትን እያየን ነበረ። ደስ የሚል ጊዜ አሳልፈዋል። ደስ የሚል ጊዜም አላሳልፍም ጉዳይ አይደለም። የቤት ሚስጥር አምጥቼ ግን በአደባባይ የማወጣበት የቱንም ያክል እንኳ ጸብ ሊኖር ይችላል። ደግሞ የእናቷን ሚስጥር በፊት እናትሽ እንደዚህ አድርገሽ ነው እኔ እናቴን አልሳደብም እያሉ እንግዲህ ከነሱ አፍስሙ። ግን ይሄ ነገር ለምን ይሆናል ነው። እኛ ሚዲያ ላይ ስንወጣ ቤተሰቦቻችንን አስፈቅደን አይደለም ሚዲያ ላይ ወጣ ነው አይደል እንዴ? ስለዚህ በእኛ ምክንያት ቤተሰቦቻችን ለምን ይሰደባሉ? የቤተሰብ ጉዳይ ለምን እዚህ ቦታ ይመጣል? ይሄ ብልግና ነው። የቱንም ያክል ያረጉላችሁን መልካም ነገር ራሱ ብትተውት ብትከዱት፣ ግን ደግሞ የቤተሰብ ጉዳይ የሚያደርስ ነገር ሚስጥር አውጥታ ነው famous የሆነችው ምናምን። እናንተ እነሱን ስለተሳደባችሁ famous ልትሆኑ አይደል ያሰባችሁት? ሰው የራሱን እንጀራ መጋገር ማብኳት ሲሳነው የሰው እንጀራ ለማነኮር ሰው ቤት ይሄዳል። ወዳጄ ሆይ የቱንም ያክል ጓደኛ ቢሆንህ ሚስጥርህን ግን ለሰው አታውጣ ሲባል ጥቅስ ይመስለኝ ነበረ፣ ግን የእውነተኛ ነው። የቱንም ያክል ጓደኛ ብትይዙ ግን ሚስጥራችሁን አውጥታችሁ መስጠት ማለት ቤታችሁ አስጠጋችሁ ማለት ነገ የእናንተን ገመና በአደባባይ እንደሚያወጣ ምንም ጥርጥር የለውም። ገባችሁ? እንግዲህ እነዚህ ልጆች ቤታቸው ድረስ ሂደው የሰሩትን ነገር አይታችኋን አይደል? እስቲ እንስማ እስኪ እንስማ እስኪ የእነሱን ትንሽ እንስማና እንመለሳለን።
100% እርግጠኛ ነኝ እዚህ ጋር እሱም ምንም ነገር ያልተናገር ነው።
ምንም ትበለው ይከተላል።
እሱ ምንም ነገር ትበል የራሱን አመለካከት ሳይሆን የሚገልጸው ሳምሪ ትክክል።
ምክንያቱም አባወራው ማን ነው?
እሷ ናት።
እሷ ነች። አባወራው እሱ ሳይሆን እሷ ነች ማለት እሷ ነች የምትለው።
የእሱ ኃይለኝነት ነው የእሷ በቃ
እና እነሱ subscribe ላይ አንስተው እንዲሰጧችሁ ነበር የተጠጋችኋቸው ማለት ነው። አይሰጥም እኮ ይሄ እኮ ገንዘብ አይደለም። ይሄ እኮ ትንሽ ቆርሶ ዳቦ አይደለም ለእናንተ ከ subscribe ኣቸው ላይ አንስተው ለእናንተ የሚሰጡት። የተቻላቸውን ያክል አስተዋውቀውላችኋል አይደል?
እነሱም በራሳቸው ብዙ ድራማ ይሰራሉ። ተለያየን ብለው እናትና ልጅ ተለያየን ተጣልተናል ብለው ምናምን ነገር አሁንም ቢሆን ድራማ ሊሆን ይችላል።
ማንም የሚያውቅ ነገር የለም።
አናውቅም፣ ምንም ነገር አናውቅም። ግን የምናውቀው ነገር አንድ ነገር አለ። ሳምሪ ማለት እየሳቅሽ ሰውን መጉዳት ትችያለሽ። ለቪዲዮ ዩቲዩብ ላይ ለሚያይሽ ለምናውቅሽ ግን እናውቅሻለን። ለእኛ ሌላ መልአክ ለመሆን አትሞክር። እናንተ ከማንም የሚለየት ያለ ነገር
አባወራ ናት ለምትሉት ራሳቸው ተቻችለው በደስታ በፍቅር እየኖሩ ነው አይደል? እሷም አባወራ ሆነች፣ እሱም አባወራ ሆነ ማለት ነው። ያ ማለት አይቻልም። ስለዚህ በግል ህይወታቸው ባትገቡ ጥሩ ነው። የራሳችሁ ጓደኝነት ቤት ገብታችሁ ሚስጥር ስላወጣችሁ በጣም ልትመሰገኑ ይገባል። እናንተ ባለውለታ፣ አዎ ባለውለታችሁ ነች። አዎ ባለውለታችሁ ናቸው። ማን ነበር የሚያውቃችሁ ከዛ በፊት? እኔ እኮ በፊት አውቃችሁ ነበረ ሲጀመር ማለት ነው። በእንትን በኢንስታግራም እናውቃችኋለሁ። ማንም ሰው የላችሁም ነበረ። ግን ሳምሪና ፋኒን ስትጠጉ እናንተ view ዋችሁ በዛ ማለት ነው። ዛሬ ደግሞ የእነሱን መሆን ሳትችሉ ስትቀሩ የሰው እንጀራ ለማነኮር ራሳችሁ ሰተት ብላችሁ መጣችሁ። ይደብራል፣ እውነት ያስጠላል።
ሰው እናቷን ስለተሳደበች ነው። የእናትና የልጅ ጉዳይ ለራሳቸው ነው። ነገ ይታረቃሉ እነሱ፣ ነገ የፈለጉትን ነገር ይሆናሉ። እናንተ ግን በገዛ ቤተሰቦቿ በእናቷ ላይ መታችሁ የእባብ ልጅ እባብ ነው እንደዚህ ነው ማለት አትችሉም።
ችንን ነገር አላሳየንም። ሰው በግልጽና ሀና ላይ ነው እንደዚህ ነው የሚያውቁን። ስለኛ background ምንም ነገር የለም። በቃ እኛ እኔና እሱ ብቻ ነው የምታውቁ።
እኔ መቼም ቢሆን እኔ መቼም ቢሆን ዲያና ማን እርግጠኛ ነኝ፣ መቼም ቢሆን እናቴ ወጥቼ አልሳደብም።
እኔም ኧረ እንኳን መሳደብ እኔ እናቴን እንኳን ቀና ብያ ላይም እሱ የራሷ
ይደብራል። እውነት በጣም ነው የሚደብረው።
ራሴ በስልክ የምጨርሰው ነገር ከሆነ
በጣም ነው የሚያሳፍረው። እንደዚህ አይነት ነገር አታድርጉ። ተወድዳችሁ አብራችሁ ሰላም የኖራችኋትን ጊዜ ያችን ያሳለፋችኋትን ጊዜ በማጣጣም የራሳችሁን አብራችሁ መኖር ትችላላችሁ። እኔ እናቴን አልሳደብም፣ እኔ አባቴን አልሳደብም፣ እኔ እናቴን ቀጥ ብያ ላይም። ሳምሪ ባለጌ ሆና እናቷን ስለተሳደበች ነው ወይስ ምን ለማለት ፈልገሽ ነው? ራስሽን ንጽሃን የምታደርጊው ሰው ነው እንጂ አንቺ አይደለሽም።
ነገር አላሳየንም። ሰው በግልጽና ሀና ላይ ነው እንደዚህ ነው የሚያውቁን። ስለኛ background ምንም ነገር የለም። በቃ እኛ እኔና እሱ ብቻ ነው የምታውቁ።
እኔ መቼም ቢሆን እኔ መቼም ቢሆን ዲያና ማን እርግጠኛ ነኝ፣ መቼም ቢሆን እናቴ ወጥቼ አልሳደብም።
እኔም ኧረ እንኳን መሳደብ እኔ እናቴን እንኳን ቀና ብያ ላይም እሱ የራሷ
ግን ይሄ እናንተ ይሄ አጥጋቢ ምክንያት አይደለም የጸባችሁ።
ራሴ በስልክ የምጨርሰው
ይደብራል፣ እውነት ይደብራል። Okay፣ እናትሽን ቀጥ ብለሽ አታይም፣ አንተም እናትህን አትሳደብም አይደል? አርፋችሁ ተቀመጡ። እሺ፣ ምን አስገባችሁ በሰው? Okay፣ እናንተ ጨዋ ናችሁ፣ እናንተ መልካም ሰው ናችሁ። ስለዚህ እሷ እናቷ በሚዲያ ስለምትታወቅ በዛ ታካችሁ እሷን የሆነ ነገር ትናገሩ ፈለጋችሁ። ይስጣት እና ታዲያ የሚሰጣት እኮ የጀርመን መንግስት ነው እንጂ አንተ ከኪስህ አልሰጣትም አይደል እንዴ? ሙሉ ስራቸውም ይሁን ከስራ ጎን በጎን የሚሰሩበት ይሄ ምቀኝነት ካልሆነ በስተቀር ምንም የሚያገባችሁ ነገር የለም። ልጃቸውን እያሳደጉ ፍቅራቸው ደስ የሚል እየኖሩ ነው። እኛ የምናየው ሚዲያ ላይ ያለው ነው። እቤታቸው ያለው ምን አገባን? እናንተ ሚዲያ ላይ የምታዋት ሳምሪ ምናምን ብለሻን አይደል?
እነሱም በራሳቸው ብዙ ድራማ ይሰራሉ። ተለያየን ብለው፣ እናትና ልጅ ተለያየን ተጣልተናል ብለው ምናምን ነገር። አሁንም ቢሆን ድራማ ሊሆን ይችላል።
ማንም የሚያውቅ ነገር የለም።
አናውቅም፣ ምንም ነገር አናውቅም። ግን የምናውቀው ነገር አንድ ነገር አለ። ሳምሪ ማለት እየሳቅሽ ሰውን መጉዳት ትችያለሽ። ለቪዲዮ ዩቲዩብ ላይ ለሚያይሽ ለምናውቅሽ ግን እናውቅሻለን።
አንቺ ቤት ተጠግተሽ ስላየሻት ገመናዋን አወጣሽ። እኛ ደግሞ በአደባባይ ስላየናት መልካምነቷን ያየ ነው።
ለእኛ ሌላ መልአክ ለመሆን
ግን እቤቷ ገብተሽ የእሷን ሚስጥር እንደዚህ ናት እባብ ናት ምናምን፣ በሰላም እየኖሩ ነው። ከፋኒም ጋር በሰላም እየኖሩ ነው። መሻላ የልጅ እናት የልጅ አባት ሆነዋል። ስለዚህ አርፋችሁ የራሳችሁን ኑሮ ኑሩ በቤታችሁ ማለት ነው። ስለዚህ አያገባንም። የቤት ሚስጥራቸውን ስላወጣችሁልን እኛ ምንም አንፈልግም ሲጀምር ማለት ነው።
ምንም ነገር ትበል የራሱን አመለካከት ሳይሆን የሚገልጸው ሳምሪ ትክክል ናት፣
ምክንያቱም አባወራው ማን ነው?
እሷ ናት።
እሷ ነች።
Okay፣ አባወራ እሷ ናት።
አባወራው እሱ ሳይሆን እሷ ነች።
አረ ይደብራል። እሰይ እንኳንም ሆነች። እሱ አባወራ ሆነችብኝ ሚስት ያስቸገረችኝ አላላችሁም አይደለም? ምንም ያላችሁ ነገር የለም። ግን ደግሞ ሰው በማያገባችሁ በትዳራቸው መካከል አትግቡ። ሳምሪ መጥፎ ሰው ናት፣ በቃ ቤቷ ናት። የሄዳችሁት እኮ ቤቷ ነው አይደል እንዴ? እሷ እኮ ቤታችሁ አልመጣችም። ስለዚህ ሰው አገኘ ተብሎ ሰው አይጠላም። እኛ የከፈላቸው company ነው። ምን አገባን? ምቀኝነት ካልሆነ በስተቀር ማለት ነው። ስለዚህ ሰው ባገኘው አላህ በሰጠው ርዚቅ መቀናናት፣ ይሄን ያክል ቅናት ነው የመሰለባችሁ እናንተ ማለት ነው። ይሄን ያክል ሳምሪ እንደዚህ አድርገሽ ማውጣት፣ እንደዚህ አድርገሽ መሳደብ የለብሽም። ስተሰዳደቡ በውስጥ ተሰዳደቡ እንዳልከውም ካሊብ እንዳልከውም ማለት ነው። እኔ እናቴን በስልክ እፈታለሁኝ።
እናቴ ወጥቼ አልሳደብም።
እኔም ኧረ እንኳን መሳደብ እኔ እናቴን እንኳን ቀና ብያ ላይም እሱ የራሷ
ራሴ በስልክ የምጨርሰው ነገር ከሆነ ጨርሳለሁ እንጂ
Okay፣ አንተ እንደምትለው በስልክ ተነጋግሬ ችግሬን እፈታለሁ ብለሃን አይደለም?
ግን ገንዘብ ለማስራት
በሰው ላይ ለተቀማጭ ሰማይ ቅርቡ ነው ይባላል። አንተም እኮ ከነ ሳምሪ ጋር ያለህን የግድ እናትህ መሆን አይለባትም። እነ ሳምሪ ጋር ያለህን ችግር ደውለህ ችግርህን ትፈታ ነበር አይደል? በአደባባይ የመጣኸው አንተም follow ለመሰብሰብ ነው፣ subscribe ለመሰብሰብ ነው፣ view ለመሰብሰብ ነው አይደል እንዴ? ስለዚህ አንተ ምን እያደረግክ ነው? እኔ አንዳንድ ሰዎች ግርም ይሉኛል። እናንተ ለምንድን ነው እንደዚህ የምትሰሩት ይሉና ለራሳቸው ያን ስራ ይሰሩታል። ለምን እንደዚያ ይሆናል? እኛም የምንሰበስበው viewer ነው፣ እናንተም ደግሞ የምትሰበስቡት viewer ነው። አንተም የምትሰበስበው viewer ነው። እነሱም ደግሞ በእናቷም ተጠቀመች በማንየም ተጠቀመች፣ ዋናው ነገር አላማው መሳካቱ ነው። ገባ? ይሄን እንኳ አሰራው ቅንጭላትን እና ሲቀጥል ነገር ደግሞ እንግዲህ በግል ህይወቷ ልትገቡ አትችሉም።
ሚዲያ ላይ የምናያት ሳምሪ በጣም ደስ የሚሉ ጥንዶች ናቸው። ከመጀመሪያው ጀምሮ እስካሁን ድረስ ደስ የሚሉ ጥንዶች ከነሱ በላይ ትጠላለህ። ስለዚህ እነሱ መሆን ደግሞ አትችሉም። አንድ ሰው የተጻፈለትን እንጂ የሚኖረው የሰውን አይደለም የሚኖረው። ስለዚህ እባካችሁ ጓደኝነት ስትይዙ በአደብ ይሁን። ጓደኝነት ስትይዙ ሚስጥር አታውጡ። የጓደኛ ትርጉም፣ የጓደኛ ትክክለኛ ጓደኛ ብትሆኝ ኑሮ ችግርሽን በዛው ትፈች ነበር። አንቺ follow ለመሰብሰብ አለያም ደግሞ subscribe ለመሰብሰብ ካልሆነ በውስጥ መስመር ተደዋውለሽ ችግራችሁን ትፈቱ ነበር ማለት ነው። ስለዚህ እናንተም ባለጌ ናችሁ ሲጀመር ማለት ነው። የሰው ሚስጥር በአደባባይ ማውጣት አይቻልም። ጓደኛ ሆናችሁ አብራችሁ ስታሽቃብጡ አልነበር እንዴ? ዛሬ ምን ተገኝቶ ታዲያ ሚስጥር ማውጣት ምን መጣ? ስለዚህ ይደብራል። ጓደኝነት ትርጉሙ፣ የጓደኝነት ተምሳሌቱ ይሄ አይደለም። ገና ብዙ ሚስጥር ታወጡ ይሆናል። ምናልባት በየዋህነት እሷ የዋህ ባትሆን ኑሮ ሚስጥር አታወራሽም ነበር። ይሄ ሚስጥር መተሽ አታወሪም ነበር አንቺ ለራስሽ። ስለዚህ ይሄን ያክል የተጋነነ ነገር ባታደርጉ በጣም አሪፍ ነገር ነው። እባካችሁ እባካችሁን ሲወደድም ሲጠላም በአደብ ይሁን። ስለዚህ ወዳችኋለሁኝ፣ አከብራችኋለሁኝ። ከመጥፎ ጓደኛ አላህ ይሰውራችሁ። ሰይጣን
ሰይጣን ጉዱ ፈላ።
ሰይጣን ጉዱ ፈላ የሚለውን ጋብዝኳችሁ።
ጉዱ ፈላ፣ ሰይጣን ጉዱ ፈላ፣ ጉዱ ፈላ፣ ጉዱ ፈላ፣ ሰይጣን ጉዱ ፈላ።
ወዳችኋለሁ። ዳግም በሌላ ቪዲዮ እስከምንገናኝ
ጉዱ ፈላ፣ ጉዱ ፈላ፣ ሰይጣን።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም።